ሰላም፣ እንዴት ናችሁ? ውድ የአዱሊስ ዜና ተከታታዮች፣ የዕለቱን ልዩ ልዩና አነጋጋሪ ዜናዎች ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም የፌዴራል ጠቅላይ አቃቤ ሕግ መግለጫ ሰጠ። የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ በሕግ ቁጥጥር ስር የዋሉትን 63 ሰዎችን አስመልክተው መግለጫ ሲሰጡ ከተናገሩት ላይ የተወሰዱ አንኳር ነጥቦች፦ የተያዙ ተጠርጣሪዎች በ48 ሰዓት ውስጥ ፍርድ ቤት መቅረብ ሲገባቸው በስውር እስር ቤቶች ውስጥ እንዲቆዩ ሲደረግ ነበር። በአገሪቱ ውስጥ በርካታ የመብት ጥሰቶች ሲፈጸሙ ነበር። በተጠርጣሪዎች ላይ ከሚፈጸሙ ድርጊቶች ውስጥ ኤሌክትሪክ shock፣ የብልትን ቆዳ በፒንሳ መሳብ፣ ዛፍ ላይ ሰቅሎ መግረፍ፣ ጫካ ውስጥ ራቁታቸውን ማሳደር፣ በአፍንጫ እስክሪብቶ አስገብቶ ማሰቃየት፣ በብልታቸው ላይ በሃይላንድ ውሃ ሞልቶ ማንጠልጠልና ሌሎች የመብት ጥሰቶች ተፈጽሞባቸዋል። በዚህ ሁኔታ የተገደሉና የተሰወሩ ሰዎችም አሉ። በአዲስ አበባ ሰባት የሚሆኑ የስውር እስር ቤቶች አሉ። በእነዚህ እስር ቤቶች የፖለቲካ ፓርቲ አባላት ተገደው ከፖለቲካ ፓርቲ እንዲወጡ ይደረጋሉ። እምቢ ካሉ ድብደባ ይፈጸምባቸዋል። ተጠርጣሪዎች የራሳቸው ያልሆኑ የጦር መሳሪያዎችና ሌሎች ሰነዶች የኔ ነው ብለው እንዲያምኑ ይገደዳሉ። በዚህ አኳኋን የተገደሉና የተሰወሩ ሰዎች አሉ። ዜጎች ከአውሬ ጋር ሲታሰሩ ነበር። የመብት ጥሰት፣ ሙስናና የተለያዩ ወንጀሎችን በመፈጸም የተጠረጠሩ 63 ሰዎች በቁጥጥር ስር ውለዋል። ያልተያዙም አሉ። ወንጀለኛ የማንም ብሔር ተወካይ አይደለም። በብሔርም ሆነ በፖለቲካ አመለካከት ላይ ተመስርቶ የተደረገ ምርመራ የለም ብለዋል። ጠቅላይ አቃቤ ሕጉ አሁንም የምንጠረጥራቸው ነገር ግን በሀገር ውስጥና በውጪ ተሸሽገው ያሉ አሉ። በውጭ ያሉትን መንግስታቶቹ አሳልፈው እንዲሰጡን በመነጋገር ላይ ነን። አገር ውስጥ ያሉት ደግሞ ራሳቸውን ወደ ሕግ እንዲያቀርቡና ሰላማዊ በሆነ መልኩ የፍትህ ሂደታቸውን እንዲከታተሉ ጥሪ እናቀርባለን ብለዋል። በቁጥጥር ስር ያልዋሉ ግለሰቦች ለመያዝና የፍርድ ሂደቱ ግልጽነት የተሞላ እንዲሆን በርካታ ስራዎች እንደሚሰሩ ጠቅሰዋል። ሻለቃ አትሌት ኃይሌ ገብረስላሴ ከኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነቱ በፍቃዱ ለቀቀ። አትሌት ኃይሌ ገብረስላሴ መልቀቂያ ደብዳቤውን ለጠቅላላ ጉባኤ አባላት ማዘጋጀቱን ዛሬ ቦሌ በሚገኘው የራሱ ቢሮ ለስፖርት ጋዜጠኞች በሰጠው መግለጫ አስታውቋል። በደብዳቤው እንዳመለከተውም እስከ ቀጣዩ የምርጫ ወቅት ድረስ ኮሎኔል አትሌት ደራርቱ ቱሉ የፕሬዝዳንትነቱን ቦታ ተክታ እንድትሰራ መወከሉንም ገልጿል። ቢቢሲ የኢትዮጵያ ሳተላይት ቴሌቪዥን ኢሳትን የውሸት ዜና የሚያሰራጭ ጣቢያ ብሎ ዘገበ። የኢትዮጵያ ሳተላይት ቴሌቪዥን ኢሳት የተሰኘው የቴሌቪዥን ጣቢያ በቢቢሲ በዓመቱ የሐሰት ዜና ካሰራጩ ድርጅቶች ዝርዝር ውስጥ ገብቷል። ኢሳት የኦሮሞ ተወላጆች ሶማሌዎችን ጉድጓድ ውስጥ ሲከቱ የሚያሳይ ብሎ የለቀቀው ቪዲዮ የሐሰት እንደነበርና ይህም በወቅቱ በሁለቱ ብሔሮች የነበረውን አለመረጋጋት እንዳባባሰውና ኦሮሞዎች ላይ ጥቃት እንዲደርስ ምክንያት ሆኖ እንደነበር ዘግቧል። በወቅቱ ኢሳት ያሰራጨው የሐሰት ቪዲዮ እንደሆነና ይቅርታ እንደጠየቀ አይዘነጋም። አዴፓና አዴሃን ተዋሃዱ። የአማራ ዲሞክራሲያዊ ፓርቲ አዴፓና የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዴሃን ውህደት መፍጠራቸውን በሰጡት መግለጫ አስታወቁ። አዴፓ በመግለጫው እንዳስታወቀው የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዴሃን ወደ በረሃ ወርዶ የታገለላቸው ሀሳቦች አዴፓም አቋም ይዞ የሚታገለው ሀሳብ ነው። ስለሆነም ሁለት ድርጅቶች መዋሃዳቸው ለአንድ ዓላማ መቆማቸውን ያሳያል። ከዛሬ ጀምሮም የአማራ ዲሞክራሲያዊ ፓርቲ አዴፓና የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዴሃን ውህደት ፈጥረናል ብለዋል። አዴሃን በቅርቡ የተፈጠረውን ለውጥ ተከትሎ በሰላም ለመታገል ከኤርትራ ወደ ኢትዮጵያ የገባ ድርጅት ነው። በመጨረሻም የጠቅላይ ፍርድ ቤት ፕሬዝዳንት የማረሚያ ቤት ጉብኝት አደረጉ። ሰሞኑን በጠቅላይ ሚኒስትር ዶክተር አብይ አህመድ የተሾሙት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ የማረሚያ ቤት ጉብኝት አድርገዋል። በወይዘሮ መዓዛ አሸናፊ የተመራ ከሶስቱ የፌዴራል ቤቶች ማለትም ከፌዴራል ጠቅላይ ፍርድ ቤት፣ ከፌዴራል ፖሊስ ኮሚሽን እና ከፌዴራል ማረሚያ ቤቶች የተውጣጡ ቡድኖች ጋር በመሆን የቃሊቲ ማረሚያ ቤቶችን የጎበኙ ሲሆን ከታራሚዎች ጋርም ውይይት አድርገዋል። በውይይታቸውም በተጓተተ የፍርድ ሂደትና በፍርድ ቤት ቀጠሮ መስተጓጎል መቸገራቸውን የቃሊቲ ማረሚያ ቤት ታራሚዎች የተናገሩ ሲሆን የፌዴራል ማረሚያ ቤቶች አስተዳደር በበኩሉ ችግሮቹን ለመቅረፍ እየሰራው ነው ብሏል። ዜናው አበቃ። ሁሌም ትኩስና አዳዲስ መረጃዎችን ለማግኘት አዱሊስ ፕላስን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ comment ላይ በመጻፍ ያጋሩን። ኢትዮጵያችን ለዘላለም ትኑር።